ሰላም፣ እንኳን ወደ ቻናል በሰላም መጣችሁ። በዛሬ ቪዲዮ የማሳያችሁ ይህን የምትመለከቱትን protein treatment እንዴት እንደሰራሁት ነው ማለት ነው። እንደምታውቁት ፕሮቲን ለጸጉራችን በጣም አስፈላጊ ነው። ለጸጉራችን የሚሆነውን ፕሮቲን የምናገኘው አንደኛ ያው ከምንበላው ምግብ ነው። ሌላኛው ደግሞ እንደዚህ አይነት ማስኮችን አዘጋጅተን ጸጉራችን ላይ ስናደርግ ከምናገኘው ነው ማለት ነው። ስለዚህ ይህን ማስክ እንዴት እንደሰራው አሳያችኋለሁ። አብራችሁን ቆዩ። አሁን ያያችሁት ማስክ የተሰራው አንደኛው ከአቮካዶ ነው። አቮካዶ biotin አለው፣ በጣም ለጸጉር እድገት አስፈላጊ የሆነ ንጥረ ነገር ቫይታሚን ማለት ነው። የተፈጥሮ ዘይትም አለው። ያ ዘይት ለጸጉራችን በጣም እድገትም እና እንዳይሰባበርም ጥንካሬ እንዲኖረውም በጣም ይረዳናል። ሌላኛው ደግሞ እንቁላል ነው። እንቁላልም ቫይታሚን ኤ አለው፣ E እንዲሁም እሱም biotin አለው። በዛ ላይ ጸጉራችን እንዲህ ጉዳትን መቋቋም እንዲችል ጠንካራ እንዲሆን ይረዳል ማለት ነው። ሌላኛው ደግሞ የሬት ቅጠል ነው። የሬት ቅጠል ቫይታሚን ኤ፣ ቫይታሚን ኢ እንዲሁም ሲ የሚባሉት ቫይታሚኖች አሉት። እነዚህ ደግሞ የጸጉርን ሴል እንዲያድግ፣ ጤናማ ሆኖ እንዲያድግ ያደርጋል። በዛ ላይ የደም ዝውውርን ከፍ ስለሚያደርግ ለጸጉር እድገት ከፍተኛ አስተዋጽኦ ያደርጋል። ሌላኛው ደግሞ የተጠቀምኩት እዚሁ ማስክ ላይ olive oil ፕሮቲን አለው። Antioxidant እና antimicrobial የሚባሉ ባህሪያት ስላሉት ጸጉርን ከሚያሳክክ፣ ከፎሮፎር ምናምን ከአምጪ ነገሮች በደንብ ይከላከልናል። ጸጉራችንን በደንብ ያጠነክራል። በጣም moisture ይሰጣል። በቀላል ያለ ዘይትም ስለሆነ በቀላሉ ወደ ጸጉር መግባት ስለሚችል ጸጉራችንን ጥንካሬ ይሰጣል ማለት ነው። ይህም ለእድገት በጣም ከፍተኛ ነው አስተዋጽኦ የሚያደርገው። ምክንያቱም ጸጉራችንን moisture ካለው አይሰበርም፣ ካልሰበረ እድገቱን መጠበቅ ይችላል ማለት ነው። ስለዚህ አንዱ ግብአታችን ይሄ ነው። በጣም ወሳኝ ዘይት ነው። እናንተ ካልተመቻችሁ በኮኮናት ወይም በሌሎች በሚመቻችሁ oil መተካት ትችላላችሁ። እስካሁን የነገርኳችሁ እንዳለ ግብአቶች አንድ ላይ ቀላቅያቸዋለሁ። ይሄን ይመስላሉ። እንቁላል፣ ሬትና አቮካዶ። ያልጨመርኩት ነገር አንድ አለ። እሱም extra virgin olive oil ነው። በግምት አንድ 2 ወይም 3 የሾርባ ማንኪያ የሚሆን ያህል አድርግበታለሁ። እንግዲህ እነዚህ አሁን ያረኳቸው እንዳለ ሲፈጩ ይህን የመሰለ creamy mask ሰጥተውናል ማለት ነው። ስለዚህ ለመቀባት ፀጉሬ እንደዚህ አራት ቦታ ከፋፍየዋለሁ። እናንተ በሚመቻችሁ መንገድ አድርጋችሁ መቀባት ትችላላችሁ። እንደምታዩት ተቀብቼ ጨርሻለሁ። እንግዲህ የበለጠ በሙቀት ወደ ፀጉሬ እንዲገባ እንደዚህ ፌስታል አደርግበታለሁ። ከተቀባው በኋላ ቢያንስ አንድ ሰዓት እና ከዛ በላይ አካባቢ አቆይቼዋለሁ። ማቆየት ይቻላል፣ ግን ባያድር ይመረጣል። እንቁላል ስላለው ሽታው በጣም የሚያስጠላ ነው የሚሆነው። ስለዚህ ከታጠብኩት በኋላ ፀጉሬ ይሄን ይመስላል እንደምታዩት። ስታጠብ ከመታጠቢያ በፊት ከነበረው ይሄ በጣም የተሻለ ሁኔታ ነው የሆነው ማለት ነው። እንደዚህ አልነበረም። በደንብ ነው ይሄ ማስክ ፀጉር የሚያሻሽለው። እናንተም መሞከር አለባችሁ። በነገራችን ላይ ይሄ ፀጉር ማስክ ለወንድም ለሴትም መሆን ይችላል። ለወንድ ለሴትም ፀጉር በደንብ ነው ፀጉር የሚያክመው። ቪዲዮን ስላያችሁት በጣም ነው የማመሰግነው። እንዲህ አይነት ከተፈጥሯዊ ፀጉር ጋር የተገናኙ ማንኛውም ሀሳቦችን መማማር ወይም ሀሳብ መቀየር እንድንችል subscribe አድርጉ፣ ለጓደኞቻችሁም share አድርጉ ይጠቅማል ብላችሁ ካሰባችሁ። ስለዚህ like አድርጉ። በጣም ነው የማመሰግነው። በድጋሚ መልካም ጊዜ ይሆንላችሁ። በሚቀጥል ቪዲዮ እስከምንገናኝ ቻው።